የተከበራችሁ ተመልካቾቻችን፣ ከደብረ ኤልያስ ወረዳ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሙላት ሙሉዬ ነኝ። በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ እየታየ ያለውን ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን በማስቀረት በሴቶች ላይ እየታዩ ያሉ አካላዊና ስነ ልቦናዊ ጉዳቶችን ለማስወገድ ባለድርሻ አካላት አደረጃጀቶችን በላቀ ሁኔታ በመጠቀም የበኩላቸውን ድርሻ ሊወጡ እንደሚገባ ተገልጿል። በቅርቡም ከየቀበሌው የተውጣጡ የሃይማኖት አባቶች፣ ዋና አስተዳዳሪዎች፣ ስራ አስኪያጆችና ሌሎችን ባለድርሻ አካላት በተገኙበት በፍኖተ ሕይወት ያለዕድሜ ጋብቻ ይቁም ፕሮግራም የተሰሩ ስራዎች የልምድ ልውውጥ ተደርጎባቸዋል። በወረዳው እየተስተዋለ ያለውን ያለዕድሜ ጋብቻና ሌሎችንም አስከፊ ጎጂ ልማዳዊ ድርጊቶችን ለማስወገድ ፍኖተ ሕይወት ያለዕድሜ ጋብቻ ይቁም ፕሮግራም የተሰኘ መንግስታዊ ያልሆነ ድርጅት ወደ ወረዳ ገብቶ መስራት ከጀመረበት ጊዜ ጀምሮ በርካታ የሆኑ ስራዎችን በመስራት አበረታች የሆኑ ውጤቶችን እያስመዘገበ ይገኛል። የልምድ ልውውጡ በተደረገበት ወቅት ተገኝተው የመግቢያ ንግግር ያደረጉት የወረዳው ዋና አስተዳዳሪ አቶ ምንያምር አባይ እንደተናገሩት፣ በወረዳው እየታየ ያለውን ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን ለማስወገድ በየደረጃው ለሚገኙ የህብረተሰብ ክፍሎች ሰፊ የግንዛቤ ፈጠራ ስራ እየተሰራ ይገኛል። በዚህም ያለ ዕድሜያቸው የሚዳሩ ሴቶችን ቁጥር በአበረታች ሁኔታ መቀነስ የተቻለ ቢሆንም የሚፈለገውን ያህል ግን መቀነስ አልተቻለም። በመሆኑም ይህን በሴት እህቶቻችን ላይ አስከፊ ጉዳት እያደረሰ ያለውን ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን ለማስወገድ ሁሉም ባለድርሻ አካል ለጉዳዩ ልዩ ትኩረት ሰጥቶ ሊሰራ እንደሚገባ ገልጸዋል።
አላቻ ጋብቻን ለማስቆም ሰፊ ስራ ሲሰራ ቆይቷል። ይህ እንግዲህ በየደረጃው ለአመራሩ፣ ለሃይማኖት አባቶች፣ ለተቋማት ከዚህ ከወረዳ ጀምሮ እስከ ቀበሌ ድረስ እስከ ጎጥም ድረስ ጭምር በርካታ የግንዛቤ ፈጠራ ስራ ሲሰራ ቆይቷል። በዚህ እንግዲህ ባለፈው አመት በተሰሩ ስራዎች ከዚህ በፊትም እንደተነጋገር ነው ቢያንስ ያለ እድሜያቸው የሚዳሩ ህጻናትን ለማስቆም ጥረት ተደርጓል። በከፍተኛ ሁኔታ ለመቀነስ ጥረት ተደርጓል። አሁንም ግን ማህበረሰባችን ገና ብዙ መስራት የሚጠይቀን መሆኑን ነው ያየነው እኛም በዚህ ወቅት ማለት ነው።
በዕለቱም በተጠናቀቀው 2008 በጀት ዓመት ያለ ዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን በተሻለ ሁኔታ በመቀነስ ግንባር ቀደም የሆኑ ቀበሌዎች ለልምድ ልውውጥ ተሳታፊዎች ተሞክሯቸውን አካፍለዋል።
ሃይማኖት አባትም ያው ሁሉንም አስተምሬ እሰራለሁ እና የምናደርገው ማህበረሰብ ውይይቱ ከመሆኑ በፊት በአምስት አመቻች ኮሚቴ ተገናኝቶ የስራ እቅድ ያወጣል እና ይሄ ከተደረገ በኋላ በ21 ተገናኝተን ያው ስለ አለዕድሜ ጋብቻ ተወያይተን አጠቃላይ ለቀጣይ እንዴት አድርገን እንደምናቆመው ይሄን ጎጂ ባህላዊ እንትን እንዴት እንደምናደርገው ከማህበረሰቡ ጋራ በስፋት እንወያያለን።
ያለዕድሜ ጋብቻን ለመከላከል እየተሄደበት ያለው ጥረት እንደኛ ቀበሌ ያው እንግዲህ ዋናው ቡድን መመስረት ነው። ዋናው ቡድን በወር ሁለት ጊዜ ይሰበሰባል። በወር ሁለት ጊዜ ይሰበሰብና አጠቃላይ በወር ሁለት በየወሩ ደግሞ እንደ ማንኛውም ስራዎች ያው በ checklist የተደገፈ ሁሉም ሴክተር ይዞ ወርዶ ታች ያለው የመሰረትነውን ቡድን ማለት ነው በማስተባበር ያለ እድሜ ጋብቻ ይቁም ፕሮግራም በየአደረጃጀቱ በርካታ አደረጃጀቶች አሉ።
መጀመሪያ በዚህ በፍኖተ ሕይወት ያለ እድሜ ጋብቻ ይቁም ፕሮግራም የሚያካትታቸው አራት ክበባት አሉ። እነሱም በሴቶች ክበብ፣ የሚኒ ሚዲያ ክበብ፣ ጤናና ጸረ ኤድስና የማህበረሰብ ውይይት። አንደኛ በሴቶች ክበብ አማካኝነት ሴት ወላጆችን በመሰብሰብ በቀልድና በድራማ መልኩ ስለ ያለ እድሜ ጋብቻ ጎጂነት በመግለጽ ግንዛቤ ተፈጥሮላቸዋል።
ስራዎች በልጃገረዶች ክበብ የዛፍ ትንታኔውን በመስራት በሚታይ ቦታ በማድረግ ለህብረተሰቡና ለአጠቃላይ ትምህርት ቤት ውስጥ ለሚመጡ ሰዎች ትምህርት እንዲሰጥ አድርገናል።
ተሳታፊዎች በሰጡት አስተያየት እንደተናገሩትም በአካባቢያቸው እየታየ ያለውን ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን ለማስወገድ የተለያዩ አደረጃጀቶችን በላቀ ሁኔታ በመጠቀም የህብረተሰቡን የአመለካከትና የአስተሳሰብ ችግር ለመቅረፍ ሰፊ ስራ የሚሰሩ መሆኑን በአስተያየታቸው ገልጿል። በመጨረሻም የወረዳው ብአዴን ጽሕፈት ቤት ኃላፊ አቶ በአምላኬ ሙላ ባደረጉት የመዝጊያ ንግግር እንደገለጹት በወረዳው ያለዕድሜ ጋብቻና ሌሎችንም ጎጂ ልማዳዊ ድርጊቶችን ለማስወገድ የሃይማኖት አባቶች ሚና ከፍተኛ መሆኑን ገልጸው ሌሎች ባለድርሻ አካላትም ለጉዳዩ ልዩ ትኩረት ሰጥተው በመስራት ሴት እህቶቻችንን በጎጂ ልማዳዊ ድርጊቶች ሰለባ እንዳይሆኑ ልንታደጋቸው እንደሚገባ ተናግረዋል።
በጣም የሚመሰገን ስራ እንደሆነ ለመታዘብ ችያለሁ በራሴ። ምክንያቱም ከተለያየ አደረጃጀት ወካይ የሆኑት አመቻቾች ቀርበው የሰሩትን ስራ በበጀት ዓመቱ እንዴት ወደ ስራ እንደገቡ፣ ያጋጠማቸውን ችግር እና ለሌሎች ቀበሌዎችም አርአያ ይሆናል ብለው ያሉትን ለማካፈል ሞክረዋልና።
በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ በስድስት ሞዴል ትምህርት ቤቶች ላይ በአንድ ቀን የ2009 ዓ.ም የተማሪዎች ምዝገባን ለማጠናቀቅ በተደረገው ርብርብ አበረታች ውጤት መመዝገቡ ተገለጸ። ተጨማሪውን እንከታተል።
በምዝገባው ላይ የሃይማኖት አባቶች ልብሰ ተክህኗቸውን በመልበስ የወረዳና የቀበሌ አመራሮችና ባለሙያዎች፣ የተማሪ ወላጆችና ተማሪዎች በተገኙበት ምዝገባው በጸሎተ ቡራኬ ተከፍቷል። የደብረ ኤልያስ ወረዳ ዋና አስተዳዳሪ አቶ ምንያምር አባይነህ እንኳን ለ2009 የትምህርት ዘመን አደረሳችሁ መልእክታቸውን አስተላልፈው ከወረዳው ሕዝብ ከ25% በላይ የትምህርት ማህበረሰብ ነው። የወረዳችንም ከፍተኛ በጀት የሚመደበው ከትምህርት ሴክተሩ ነው። ትምህርታችሁን ሳቢና ማራኪ በማድረግ የምታደርጉት ጥረትም ይበል የሚያሰኝ ነው ብሏል።
ብዙ ምሁራን፣ ብዙ ሳይንቲስቶች፣ ብዙ ዶክተሮች፣ ብዙ ኢንጂነሮች የሚወጡላቸው ህጻናት ናቸው። እነዚህን ህጻናት ለሀገርም ለወገንም እንዲጠቅሙ እዚህ ያለ ባለድርሻ አካላት፣ ወላጆች፣ መምህራን፣ የቀበሌ አመራሩና የወረዳ አመራሩ ርብርብ በማድረግ እነዚህ ልጆች አከለ መጠን እንዲደርሱ ማድረግ ይጠበቃል።
ተማሪዎች ከትምህርት ገበታቸው ሳያቋርጡ ጥራት ያለው ትምህርት እንዲማሩ አደረጃጀቶችን እናበቃለን ያሉት ደግሞ አርሶ አደር ደምሌ ካሴ ናቸው። አቶ ደምሌ ትምህርት ቤቱን 9 ሄክታር የሰብል ልማት ህብረተሰቡ በጥሩ ሁኔታ እየሰበለው ነው ብለዋል። የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ አያሌው በየነ ተማሪዎቻችንን ውጤታማ ለማድረግ የሁላችንን ርብርብ ይጠይቃል። በወረዳችን በመማርም ሆነ በማስተማር በአጠቃላይ በትምህርት እንቅስቃሴው ከ43 ሺህ በላይ የህብረተሰብ ክፍል ይሳተፋል። በዚህም ጥራት ያለው ትምህርት መሰጠት አለበት ብለዋል። በአሁኑ ሰዓት ጸረ ሰላም ኃይሎች የሚያናፍሱትን እየሰማችሁ እናንተ ግን የተሰጣችሁን ተልእኮ ለመወጣት በአንድ ቀን ሁሉንም የቀበሌያችሁን ተማሪዎች በአንድ ቀን መዝግቦ ለማጠናቀቅ ያደርጋችሁት ርብርብ በእርግጥም ሰላምና ልማት ወዳድ ህብረተሰብ መሆናችሁን ያመለክታል ያሉት ደግሞ የወረዳው ብአዴን ጽሕፈት ቤት ኃላፊ አቶ በአምላክ ሞላ ናቸው።
ተመልካቾቻችን፣ ከደብረ ኤልያስ ወረዳ ቴሌቪዥን ሲተላለፍላችሁ የቆየው ወረዳዊ ዘገባችን በዚህ ተጠናቋል። ከቀሪ የደብረ ኤልያስ ወረዳ ቴሌቪዥን ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።
ትክክል እንደምታዩት ነገር እንግዲህ የሳሩ ማለት በጣም እንዲያው ሳንበላው የጠገብንበት ጉዳይ ነው እና እነዚያ ሰዎችም ደግሞ በስብሰባ ሰርስና ያው ቀደም መስሎን ነበር፣ አሁን ግን በጣም ተሳስተናል እያሉ ያው ችግራቸውን እያደረጉና ወደ ልማቱ እየገቡልን ያሉ።
ይሄ ልቅ ግጦሽ ተቆመ ወደዚህ አሁን ቀደም የነበረው መገፋፋትና አሁን የነበረው ለውጥ በጣም ከባድ ለውጥ አይተናል።
አስተዳደራችንና ጥቅማችንን አሁን በጣም የተሻለና ለውጥ እያሳየንና ጥቅሙ እየበረታ ስለሄደልን ደስተኛ ሆነናል። በጣም የተሻሻለ ኑሮ፣ የተሻሻለ ቅያሬ፣ አገራችን አረንጓዴ ለብሳ በጣም ደስ ብሎናል። አሁን
ከዚህ ሳር አርሶ አደሩ ተጠቃሚ መሆን አለበት ስንል አርሶ አደሩ ከብቶቹን በአንድ ማዕከል አስሮ እንዲቀልብና የከብት ማሰሪያ ቦታዎች እንዲያዘጋጅ ትምህርት ለመስጠት የመጣ ነው።
አጠቃላይ ግን በቀበሌ ደረጃ 21 ጎጥ ላይ ተከልሏል። በ21 ጎጥ ላይ ግን 126 ሄክታር ነው የተከለለ።
ልቅ ግጦሽን ለማስቀረት ሰፊ ስራ እየሰሩ ነው ያሉት። ከዚህ ውስጥ እንደ ወረዳ ስንመለከተው ከ80 በላይ ጎጦች ወደ 1760 ሄክታር።
ግብርናችን ዘመናዊ አሰራርን የተከተለ፣ በገበያ የሚመራና በዓለም ገበያ ተወዳዳሪ እንዲሆን ከማድረግ አንጻር ጉልህ ሚና ያለው ከመሆኑ ጋር ተያይዞ በየጊዜው አደረጃጀቶችን በተቋምና በሰው ኃይል በማሻሻል አርሶ አደሩ የዘመናዊ ቴክኖሎጂዎችና አሰራሮች ተጠቃሚ እንዲሆን ለማድረግ የግብርና ኤክስቴንሽን ስርዓቱ ሚናው እየጎላ መጥቷል። በተለይም የእንስሳት ሀብቱን በተገቢው መንገድ በማልማት ተጠቃሚ መሆን እንዲቻል በበጀት ዓመቱ የእንስሳት ጤና አገልግሎት ሽፋንን በማሳደግ፣ የእንስሳት መኖ አቅርቦትና ይዘትን በማሻሻል እንዲሁም የግብርና ዝርያን በማሻሻል ምርትና ምርታማነትን ለማሳደግ ጥረት እየተደረገ ነው። ከዚህ በተጨማሪ የእንስሳት ሀብት ልማትን ከተፈጥሮ ሀብት ልማትና ጥበቃ ጋር በማቀናጀት በተከለሉ ቦታዎች ላይ ፊዚካላዊ የአፈርና ውሃ እቀባ ስራም ተሰርቷል።
በመሆኑም ወረዳው ከፍተኛ የእንስሳት ሀብት ልማት ባለቤት እንደመሆኑ ዘላቂ የሆነ የግብርና ልማትን ለማረጋገጥ፣ ድህነትን ለመቀነስና የምግብ ዋስትናን ለማረጋገጥ የጎላ አስተዋጽኦ እንዳለው በመታመኑ በበጀት ዓመቱ የእንስሳት አረባባችንና አያያዛችንን ከዘልማዳዊ ወደ ዘመናዊ በመቀየር ከእንስሳት ሀብት ልማቱ ማግኘት ያለብንን ገቢ ለማግኘት አበረታች የሆነ እንቅስቃሴ እየተደረገ ነው። በዚህም በክልላችን ብሎም በወረዳችን ለእንስሳት ሀብት መኖነት ምንጭ የሆነውን የግጦሽ ቦታዎችን በመከለል ከልቅ ግጦሽ ነጻ የማድረግ ስራ እየተሰራ ሲሆን፣ በዚህም በወረዳው ከ1700 ሄክታር በላይ የሆነን የግጦሽ ቦታ የመከለል ሰፊ ስራ ተሰርቷል። አርሶ አደሮችም ልቅ ግጦሽን ለማስቀረት ከምዕራብ ጎጃም ዞን ሜጫ ወረዳ ያገኙትን ተሞክሮ ወደ ወረዳቸው አምጥተው ለማስፋት ጥረት እያደረጉ ሲሆን፣ በዚህም ከብቶቻቸውን አስረው በመቀለባቸው ከእንስሳት ሀብቱ ልማቱ ማግኘት ያለባቸውን ጥቅም እያገኙ መሆኑን ይናገራሉ።
ወደ ስራ ስንገባ ያው በመጀመሪያ ላይ ጋሻ አብርሃም የሚባል ደጋፊ እኛ ነበረ። ተፈጥሮ ሀብት ላይ መጣና እችን ድበሏ መስኳን እንዲያው ለምን እንደ ሜጫ ወረዳ አታደርጓትም ብሎ አለን። እዚያው ዛለታ ወዲያው ፈጥነን ሰው ወደ ማሳመን ገባነ። ያው ትንሽ የተወሰነ አማገዳድ ያሉት ወጣ ገባ ቢሉ እንኳን እነሱን ተመላልሶ እሱም ቢሆን በማሳመን በኩልና እኛም ቢሆን ደግሞ ተደፋ ቀና ብለን አሳምነን ያው ለዚህ ለእንትን ደርሰናል። ትክክል እንደምታዩት ነገር እንግዲህ ሳሩ ማለት በጣም እንዲያው ሳንበላው የጠገብንበት ጉዳይ ነው እና እነዚያ ሰዎችም ደግሞ በስብሰባ ሰልስና ያው ቀደም መስሎ ነበር። አሁን ግን በጣም ተሳስተናል እያሉ ያው ችግራቸውን እያደረጉና ወደ ልማቱ እየገቡልን ያሉ። ከማንም በላይ ከብቶቻችንን አስረን በመዋልና ጉልበታቸውን በመቀነስ በኩልና ያው ታጋዩ መንግስታችን በዚህ በልማቱ ላይ እጁን አስመርክዞ ጠቅላይ ሚኒስትር መለስ ዜናዊ የሰጠው እንትን የልማት ጉዳይ በጣም አርሶ አደሩ በጣም ተቀባይነት ሆኗል።
ይሄ ልቅ ግጦሽ ተቆመ ወደዚህ አሁን ቀደም የነበረው መገፋፋትና አሁን የነበረው ለውጥ በጣም ከባድ ለውጥ አይተናል። ስለዚህ አሁንም ቢሆን ነገ ተነገ ወዲያም ቢሆን በስምምነት ይህንን ነገር እናጭዳለን። ከብቶችን ተልቅ ግጦሽ እናስቆማለን። ሌላም ቦታ ያለን ቦታ አለ። ያንን ቢሆን ነገ ተነገ ወዲያ ልቅ ግጦሽ እናስቆማለን የሚል አላማም አለኝ እንደኔ።
ስለዚህ አስተዳደራችንና ጥቅማችንን አሁን በጣም የተሻለና ለውጥ እያሳየንና ጥቅሙ እየበረታ ስለሄደልን ደስተኛ ሆነናል። በጣም የተሻሻለ ኑሮ፣ የተሻሻለ ቅያሬ፣ አገራችን አረንጓዴ ለብሳ በጣም ደስ ብሎናል። አሁን የተለወጠ ነገር ኑሮ እና ስለዚህ አሁን ሁሉም ይሆን አርሶ አደር ይሄ ስራ ተንቀሳቃሽ ነው ብሎ ተሳትፎን ትክክል እየተሯሯጠ ጥቅሙንም ሰብሉንም እየሰራ ነው ያለ እና ስለዚህ ሙሉ ደስተኛ ነው። ደስተኛ ሆኖ እጥርና እንክብካቤውም በራሱ ሀሳብ ሙሉ በሙሉ እየሰራ ደስተኛ ሆኖ እየተሰለፈ ነው የሚገኝ። ይህም ሲሆን ተትምህርት ጋር ነው እና አሁን በጣም እኛ እንዲያውም እድለኞች ነን። ይሄን ሁል ትምህርት፣ ይሄን ሁላ ዝግጁነት ለማግኘታችን ሙሉ እድለኛ ነን። እናንተንም ምስጋና እናደርጋለን። በዚህ ድረስ ደክማችሁ ይህን ሁል ተሳትፎና ጥናት ትምህርት ስለሰጣችሁን በጣም እድለኛ እኛ ትንሽ በጣም ትንሽ እንዲያውም ያልቀረ የበዛበት ግዳፍ እየተደረገልን ማለት ከዛሬ ጀምረን ሙሉ ደስተኛ ነው ቀበሌ ሆኖ ታስ።
በተለይም የሜጫን ተሞክሮ እንደ ወረዳ አመራርም ሄደን ካየን በኋላ የተወሰኑ የወረዳ አመራሮች የሜጫን ተሞክሮ ወደ አብያተ መጥተናል። ከዛ ወደዚህ በጎፍጭማ ቀበሌ የሜጫን ተሞክሮ በቴሌቪዥን ፕሮግራም ማሳየት ጥረት አድርጊያለሁኝ። ይህም ሲሆን በተለይም ደግሞ ያን ካዩ በኋላ የሜጫን ተሞክሮ ወስደው እዚህ ጎጥ ላይ በፍጥነት ወደ ተግባር ለመግባት እንቅስቃሴ ጀምሩ። ከአንድ ጊዜም ሁለት ጊዜም ባደረጉት ድጋፍና ባደረጉት ክትትል እንዲያውም እኛ ማድረግ አለብን በሚል ከጎፍጭማ ቀበሌ የመጀመሪያዎቹ ጎጥ ይህንን ሳር ከላዮች ናቸው። እንደምታዩት አሁን ሳሩ አርሶ አደሩ የሚደሰትበት፣ እንዲያውም በዛን ሳን ስመጣም አንዳንድ አርሶ አደሮች እንዴት ነው ልቅጦች ማስቀረት የምንችለው? ይሄ ችግር አይመጣም ወይ? ይሄ ችግር አያደርስብንም ወይ? ዛሬ ከብቶቻችን አስረን በሚል አመለካከት ነበራቸው። ዛሬ ግን እንዳያችሁ ተደስተዋል። ነገ ከነገ በኋላም ይህንን መሰረት አድርገው የተሻለ ውጤት ለማምጣት ጥረት እያደረጉ ነው ያሉት። አቀባበሉም እያያችሁት ነው። በየጊዜው እዚህ ላይ የምታዩት አርሶ አደር እየረካና ነገም ከነገ በኋላ ከኢኮኖሚ ተጠቃሚ ለመሆን የሚያደርገው ጥረት ጥሩ ነው ብዬ ነው የምወስደው አሁን ስናየው ማለት ነው። እኛም አሁን ዛሬም እንዳያችሁት ከሰው ተሰብስቧል። ከዚህ ሳር አርሶ አደሩ ተጠቃሚ መሆን አለበት ስንል አርሶ አደሩ ከብቶቹን በአንድ ማዕከል አስሮ እንዲቀልብና የከብት ማሰሪያ ቦታዎች እንዲያዘጋጅ ትምህርት ለመስጠት የመጣ ነው። ከዚህ ጋር ተያይዞም አርሶ አደሩ የስጋ ከብት ሊሆኑ የሚችሉትን እየለየ አስሮ በሳሩ እያደለበ ውጤታማ እንዲሆን ለማድረግ ጥረት እያደረግን ያለ ነው። ይህንም እነሱ ወደ ተግባር እየገቡ ነው። ዛሬም እንደምታዩቸው እንቅስቃሴ እያደረጉ ነው የሚታዩት።
ሳር ወደ ከብት እንጂ ከብት ወደ ሳር አይሄድም ያሉት አርሶ አደሮቹ በቀጣይም ልቅግጦሽን በወረዳቸው ሙሉ ለሙሉ ለማስቀረት እየሰሩ መሆኑና ከልግጦሽ ነጻ የሆኑ ቦታዎችን ዘላቂነት ለማረጋገጥም የኢኮኖሚያዊ ጠቀሜታ ያላቸውን የአትክልትና ፍራፍሬ ችግኞችን መትከላቸውንም እንዲሁ ይገልጻሉ።
ያው እንግዲህ ከብት ወደ ሳር አይሄድም፣ ሳር ወደ ከብት ይሄዳል እንጂ በሚል ተወያየን። ይህን ከለልን። አሁን ከዚያ ከሰኔ 27 እስከ ዛሬ ድረስ እየተጠቀምን ያለ ሁለተኛ ዙር አሁን ደርሷል። በዚያ እየተጠቀምን
እስቲ ጠቀሜታውን ንገረኝ። አሁን ይሄን ከልግጦሽ ነጻ ማድረግ መሬቱ ሳሩ ማድረጉ እስቲ ጠቀሜታውን እስኪ አስረዳኝ።
አይ ጠቀሜታው ያው መቼም ከብት ወዲያና ወዲህ ቢባክን ምንም አያገኝም። ይህን አንደኛ መሬቱ ይላል፣ ይሄ ጎርፍ የሚበለብለውን ሳሩ ቢያድግ ጎርፉን ይቆጣጠርልናል፣ መሬቱ ለም ይሆናል በማለት በዚህ የተነሳ ተወያይተናል። ፍራፍሬና አትክልት መትከልም ተሞክሮ አድርገናል። አሁንም የተከልን 216 ፍሬ አቮካዶ ተክለናል። ወደፊትም ሌሎች እንዲሁም ተጨማሪም ይከላል እያልን ጭማሪ እየጨመርን ያለ።
ወደ ታች ሲታይ የተወሰነ ጥብጠብ አለው፣ እንደዚህ ሳር የማያበቅል አለው። እሱን ቢሆን የተስማማንበት አሁን አንድ ሶስት ከብቶች በጋራ አስረን ያን ልቅ ግጦሽ ከአሁን በኋላ ልቅ ግጦሽ ዘላቂ እንዲሆን እዚህ አካባቢ ከብት እንዳይገባ ለማድረግ እዚህ አካባቢ ያንን ገዝተን እንድናደልብ ነው እየተስማማን ያለ። አሁን ቢሆን አሁን ዛሬ አልገዛንም እንጂ ዛሬ ገንዘብ ማውጣት እንጀምራለን። ያንን ቢሆን ማድረግ ስለምንችል ማለት ነው። በጋ አሁን እኛ እዚህ አካባቢ ከብት እናስገባለን ብለን አናስብም። የማናስገባበት ምክንያት አንድ ምክንያት አለን። ይህንን ለዘላቂ ነው ያሰብነው። እኛ አሁን ቢሆን ችግኝ ይጠፋብናል እንጂ ተወረዳ አመራርም ቢሆን ተግብርና ባለሙያ እዚህ አካባቢ ማንጎና እንደ አቮካዶ ያሉትን ተክለን እዛ አካባቢ ለመጠቀም ነው ፍላጎታችን እንጂ ወደፊትም ቢሆን ከብት አናስገባበትም እዚህ አካባቢ።
ያው እንደኛ ቀበሌ እንግዲህ በመጀመሪያ ደረጃ ሜጫ ወረዳ ተመርጬ ሄድኩኝ የነበር። ያንን ተገንዝቤ የተመጣሁ ወዲህ አጠቃላይ የመሰረታዊ ድርጅት አመራሩን ሰብስበን ውይይት ዘርግተን በዚያ መሰረት አሳመን ነው። መጀመሪያ ደረጃ ተኔ ጎጥ ነው የተነሳው። ተኔ ጎጥ ተነስቼ ሰውን አሳምነን 17 ተጠቃሚ የሚሆኑ ሰዎች አሉ። ብር በማዋጣት 4700 ብር አውጥተን የሚስማርና የእንጨት መግዣ አድርገን ከልለን ግንቦት 27 ነው የከለልነው። ሰኔ 27 በወሩ አጨዳ ደረሰልን። አሁን እስከምታዩት እስከ ነሐሴ 20 ድረስ እየተጠቀምንበት እንገኛለን። ሁለተኛም ዙር አውጣ። ያው ይሄ በሄክታር ደረጃ 4 ሄክታር ነው እንደኛ ጎጥ ያለ። አጠቃላይ ግን በቀበሌ ደረጃ 21 ጎጥ ላይ ተከልሏል። በ21 ጎጥ ላይ ግን 126 ሄክታር ነው የተከለለ። አርሶ አደሩ ብዛት ምናልባት ከ670 በላይ የሚሆን አርሶ አደር ተጠቃሚ ነው። ያው እንግዲህ እንደ በእጽዋት ለማጠናከር አትክልትና ፍራፍሬ በእግር መንገድ እንጠቀማለን ብለን አስበን 216 ማንጎዎች ተተክለዋል። እነሱን አሁን አርሶ አደሩ እየኮተኮተ ዘላቂነታቸውን እያረጋገጠ ይገኛል። በዚህ መሰረት አሁን መንግስትም ዩሪያ ሰጥቶናል። እሱን እየኮተኮትን እያደረግንበት ነው። ጥበቃውን በተጠናከረ መንገድ ነው ያለው።
አሁን ላይ ከልቅ ግጦሽ ነጻ የሆኑ የግጦሽ ቦታዎችን ዘላቂነት ለማረጋገጥም ለአርሶ አደሮቹ ተከታታይነት ያላቸው የግንዛቤ ፈጠራ ስራዎች እየተሰሩ መሆኑም ተገልጿል። በወረዳው በሁሉም አካባቢዎች ልቅ ግጦሽን ሙሉ ለሙሉ ለማስቀረት በየደረጃው ሰፊ የግንዛቤ ፈጠራ ስራ እየተሰራ ሲሆን በዚህም በአብዛኞቹ ቀበሌዎች ልቅ ግጦሽን ለማስቀረት በተደረገው ጥረት አበረታች ውጤት እየተመዘገበ ይገኛል። እስካሁን ባለውም በወረዳው በአጠቃላይ ከ1700 ሄክታር በላይ መሬት ከልቅ ግጦሽ ነጻ ሆኗል። የወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ አስቻለው ዲያና።
እሺ፣ እንደ ወረዳችን አሁን ስንመለከት በአሁኑ ሰዓት የልቅ ግጦሽን ለማስቀረት አመራሩም በየደረጃው ሙያተኛውም በየደረጃው የግንዛቤ ፈጠራ ተሰርቶ ባለፈው ዓመት ጀምሮ በርካታ የንቅናቄ መድረኮችን ስንፈጥር ቆይተን ህብረተሰቡ ጋር በተፈጠረው ግንዛቤ መሰረት አብዛኛውን ቀበሌዎች ማለት ይቻላል እንደ ወረዳችን ካሉት የገጠር 15 ቀበሌዎች ውስጥ almost 14 የሚደርሱት ልቅ ግጦሽን ለማስቀረት ሰፊ ስራ እየሰሩ ነው ያሉት። ከዚህ ውስጥ እንደ ወረዳ ስንመለከተው ከ80 በላይ ጎጦች ወደ 1760 ሄክታር የሚደርስ የግጦሽ መሬት በአርሶ አደሩ ተሳትፎ even ገንዘብ ራሱ በማዋጣት ጉልበቱን እየተጠቀመ አጥር በማጠር በተለይ የአበሸብን ቀበሌ በሞዴልነት ብንወስደው ካሉት 19 ጎጦች almost 17 የሚደርሱትን ሁለት ጎጥ ሲቀር 17 ጎጦች በተጠናከረ መንገድ ልቅ ግጦሽን አጥረው በቋሚነት እየተጠቀሙ ያለበት ሁኔታ ነው ያለ።
ልቅ ግጦሽን ከማስቀረት ጋር ተያይዞ በተከለሉ ቦታዎች ላይ የአትክልትና ፍራፍሬ ችግኞችን በማልማት የወጣቶችን የላቀ ተጠቃሚነት ለማረጋገጥም ሰፊ ስራ እየተሰራ ነው።
ከዚህ ጋር ተያይዞ የልቅ ግጦሽን በማስቀረታችን ተያይዘው የተሰሩ ስራዎች እንደ ወረዳ ስንመለከታቸው የአትክልትና ፍራፍሬ ልማት በወጣቶችም የተሰራበት ሁኔታ አለ። አሁን እስከ አደራጀነው መረጃችን ወደ 439 ሄክታር በላይ ከልቅ ግጦሽን ከአትክልትና ፍራፍሬ ጋር በማቀናጀት ወጣቶችን ተጠቃሚ ለማድረግ ሰፊ ስራ እየተሰራ ነው። ይህንን ስንመለከተው አበረታታች ውጤቶች እየታዩበት ነው። ይህንን እንግዲህ ውጤት ደግሞ የበለጠ አርሶ አደሩን ተጠቃሚ ለማድረግ ህብረተሰቡን አመጋገቡን የእንስሳትን አመጋገብ አሁን ካለበት ኋላ ቀር የእንስሳት አረባብ ዘዴ ተላቆ ልቅ ግጦሽን አስቀርቶ እንስሳት አንድ አካባቢ ተከልሎላቸው ትክክለኛውን የመኖ አያያዝ በአግባቡ በመያዝ እንደምታውቁት ወረዳችን ሰፊና potential ያለው በሰብል ልማትም ሰፊ ስራ የሚሰራበት ወረዳ ነው። ይህንን ተረፈ ምርቱንና ከግጦሽ የሚገኘውን ሳር በአግባቡ ሙያተኛ በሚለው መሰረት እየተጠቀመ እንስሳቱን በአግባቡ ከጠበቀና ከመገበ ከእንስሳት ውጤት የሚያገኘውን እንትን በሰፊው ማሳደግ ይቻላል። ይሄ ዘርፍ እንደሚታወቀው እንደ ሀገርም በእንስሳት ሀብት ቁጥራችን ልክ ውጤት እያመጣን አይደለም። እዚህ ዘርፍ ላይ ያልተሰራበት ሰፊ የሆነ potential ስላለ ይህንን ለመጠቀም ከሙያተኞች ጋርም ስልጠና እየሰጠንና መግባባት ላይ እየደረስን ነው።
በወረዳው የወጣቶችን የላቀ ተሳትፎና ተጠቃሚነት ለማረጋገጥም ወጣቶች ከልቅ ግጦሽ ነጻ በሆኑ የግጦሽ ቦታዎች ላይ ከብቶቻቸውን እያደለቡ ተጠቃሚ እንዲሆኑ ለማድረግ እየተደረገ ባለው ጥረትም አበረታች የሆነ ውጤት እየተመዘገበ መጥቷል።
አይ እኛ እዚህ የገባነ የስራ አጥ ወጣት ነን። የግብርና ባለሙያ መጀመሪያ አመለከትነ፣ ከዛም ወረዳ አመለከትነ። ስናመለክት ወዲያውም ወረዳም ግብርና ባለሙያም ሆኖ ተጨንቆ በጣም እቺ ማለት ይህን ግዳፍ አደረገልን። ግዳፍ ሲያደርግልን እኛ እንዳ ከሆነ ሳልና ተሰብስበን ይችን ድርጅት ፈጠርነ። ስናደርግ በምን ነው ተባልነ። ይኸው በአቮካዶ ምናምን ተክለን እንጠቀም አድርግነ። ያችን ተክለን ስንጠቀም እና ይኸው ይሄንን ግዳፍ አደረግልን። ይሄን ቆርቆሮውን ምናምን ግዳፍ አደረግልን። እነዚህን ከብቶች ይኸው በቃ ተሰበሰብን በኋላ ብለን እነዚህን ከብቶች ገዛን። ስንገዛ ወደፊት ግን እናድጋለን እና እንለማለን እኛ ደህና ውጤት እናገኛለን ብለን እነዚህ ከብቶች ገዝተን ተቀምጠናል።
እንቀመጥ ወደፊትም ራሳችን ይሄንን አቮካዶ አልምተን ይሄንን እንግዲህ ያው ይሄ አቮካዶ ሲያፈራ ማለት ነው ስንት ፍራፍሬ ስንት ብር ይሸጣል ብለን እናስባለን። ስንት ሺህ ብር እናገኛለን ብለን አስበናል። ወደፊትም እንቀጥላለን። ይሄ በበጋውን የውሃ ጉድጓድ 3 4 እናወጣለን ብለን አስበናል። ስናስብ ይሄን እያጠጣን እንንከባከባለን። ስንንከባከብ ይሄን ጥቅም ሲደርስልን በቃ እንጠቀማለን ብለን አስበናል።
አዎ እንዳልኩት ያው በተለይ እንደ መንግስትም አሁን የትኩረት አቅጣጫው ወጣቱን የስራ እድል ፈጠራ እየተፈጠረለት በገጠር ያለው ወጣት በአካባቢው ከህብረተሰቡ ጋር እየተግባባ በሚሰማራባቸው የግብርና ዘርፎች ላይ ተሰማርተው ውጤታማ ለማድረግ እንዲቻል ያለበት ሁኔታ ነው ያለው። ከዚህም ጋር አብዛኛውን ቀበሌ ማለት ይቻላል በበግና ፍየል፣ በማድለብ፣ በንብ እርባታ፣ በዶሮ እርባታ ጭምር ወጣቶችን በስራ እድል ፈጠራ እየተደረገላቸው አሁን ወደ ተግባር የገቡ ወጣቶች አሉ። በአብነት ማንሳት የሚቻለው የጓይን ወጣቶች ብንመለከት በአራት ቡድን የተደራጁ ወጣቶች አሁን የማድለብ ስራ ጀምረው ወረዳም በሰጣቸው ድጋፍ እየታገዙ ሙያተኛም እያገዛቸው ከራሳቸው ሀብት ከቤተሰባቸው ጋር በመሆን በሬ ለመድለብ የሚችሉ በሬዎች ተመርጠው በባለሙያ ገብተው ያለውን የመኖ አቅርቦት እየተጠቀሙ ማድለብ ስራ የጀመሩበት ሁኔታ ነው ያለው።